ሰላም ለእናንተ ይሁን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁልን? እግዚአብሔር ፈቅዶ ሶስተኛ ምሽታችን ላይ ደርሰናል። እንግዲህ እስካሁን በብዙ እንደተባረካችሁ፣ ብዙ እንዳወቃችሁ፣ ትክክለኛውን የክርስቶስን ሞትና ሕማማቱን ስቃዩን እንደተረዳችሁ ተስፋ አደርጋለሁ። ዛሬ ክፍል 3 ደርሰናል። በዛሬው ክፍል ላይ ደግሞ ስለ ይሁዳ ታሪክ እናያለን። ዋና ርዕሳችን የሕማም ሰው ሲሆን በክርስቶስ ሕማማትና መስዋዕትነት ዙሪያ ላይ ነው የምናጠነው። በዛሬ ምሽት ላይ ደግሞ በክፍል 3 ላይ ይሁዳ የመጨረሻው መጀመሪያ በሚል ርዕስ እናያለን። አንድ ጥቅስ እናነብና እንጸልያለን። በመዝሙረ ዳዊት መዝሙር 41 ቁጥር 9 ላይ እንደዚህ ይላል፣ ደግሞም የሰላሜ ሰው የታመንኩት እንጀራዬን የበላ በእኔ ላይ ተረከዙን አነሳ ይላል። ስለ ይሁዳ ተንተን ያለ ጥናት ይኖረናል። የእግዚአብሔር መንፈስ በመካከላችን እንዲገኝ ለእኔም ለእናንተም ይህንን እውነት እንዲያበራልን እንጸልያለን። እግዚአብሔር ሆይ እናመሰግናለን። ቸርነትህ ስለበዛልን፣ ፍቃድህ ስለሆነልን፣ ቅዱስ እግዚአብሔር ሆይ በዚህ ምሽት በዚህ ሰዓት ላይ ደግሞ ይህንን ግሩም የቃል ጊዜ ልታስተምረን ስለወደድ እናመሰግናለን። እኔን ደካማውን ኃጢአተኛውን ባሪያን እግዚአብሔር አምላክ ሆይ በመንፈስህ በደምህ ከንፈሮቼ እንድትነካ፣ ከኔ ሳይሆን ካንተ የሆነውን ቃል ለሕዝብ እንዳስተላልፍ እንድትረዳኝ ዘንድ ጸልያለሁ። የሰማይ አባት ሆይ የሚሰሙትን ጆሮ የሚሰሙትን አእምሮችን በአንተ ፊት ይዤ እቀርባለሁ። እንድትከፍትላቸው፣ እንዲያዳምጡ፣ ያዳመጡን ደግሞ እግዚአብሔር አምላክ እንዲያስተውሉ፣ እኔንም የሚያዳምጡትን የሚከታተሉትን በሙሉ በተማርነው እግዚአብሔር አምላክ ሆይ የምንኖርበትን ጸጋን እንድታበዛልን ዘንድ ጸልያለሁ። የሚያበረታውን የሚያጠነክረውን መንፈስ ቅዱስን በዚህ ሰዓት ላይ ያስፈልገናል። በመካከላችን እንዲገኝ ዘንድ ጸልያለሁ። በኢየሱስ ክርስቶስ ስም አሜን። ክፍል 3 ይሁዳ የመጨረሻው መጀመሪያ ይላል። ስለ ይሁዳ ታሪክ ብዙ ጊዜ ሰምታችሁ ሊሆን ይችላል። መቼም ይሁዳ የሚለው ቃል ሲመጣ ኢየሱስን በ30 ብር መሸጡን እናያለን። አስቀድሞ በያዕቆብ ልጆች መካከል የነበረው አራተኛው ልጅ የነበረው ይሁዳ ዮሴፍ በ20 ብር እንዲሸጥ ምክንያት የነበረው ሰው ይሁዳ ነበር። አሁን የዓለም አዳኛችን የሆነው የሕማም ሰው የተባለው ለብዙዎች ከኃጢአት ወደ ጽድቅ መንገድ የሚያስመራውን የእግዚአብሔር በግ የሆነውን ክርስቶስን እንዲሸጥ ዋነኛ ምክንያት የነበረው ይሁዳ ነበር። የይሁዳ ታሪክ በጣም በጥሩ ሁኔታ ተጀምሮ ነገር ግን በአስከፊ ሁኔታ የተደመደመ ታሪክ ነው። በዘመናት ሁሉ ይሁዳ የተጠላበትና ይሁዳን በክፉ መንገድ ስሙን እንድናነሳ ያደረገን የፈጸመው ይህ ታሪክ በሕይወቱ መጨረሻ ላይ በሰራው ስህተት ነው። በጣም ጥሩ ሕይወት ነበረው። በጣም በጥሩ ሁኔታ ተጀምሯል። ነገር ግን ሲያልቅና ግን ሲደመደም በሚያሳዝንና በሚያስከፋ ሁኔታ ነው። ይህ የፈጸመው የመጨረሻው አስከፊ ተግባሩ፣ አስጸያፊ ተግባሩ ይሁዳን ሰዎች እንዲጠሉትና ሰዎች ከዚህ ነገር እንዲርቁ ምሳሌ እንዳይሆን ያደረገው ስህተት የሰራው በዚህ ቦታ ላይ ነው። የኔና የእናንተ ታሪክ እንዲህ ይሁንን? በጥሩ ሁኔታ ተጀምሮ በመልካም ሁኔታ ተጀምሮ ነገር ግን መጨረሻው ምን ይሁንን? እስቲ ልጠይቃችሁ። ይሁዳ መጀመሪያ ሲጠራ የእግዚአብሔር አገልግሎት እንዲሰራ ደቀ መዝሙር ሆኖ ነበር። ምንኛ እድለኛ ሰው ነበር። የእግዚአብሔርን ስራ እንዲሰራ ደቀ መዛሙርት እንዲሆን ጥሪ የተቀረበለት እሱ ብቻ አይደለም፣ ሌሎችን ጭምር ደግሞ ከአሕዛብ ደቀ መዝሙር እንዲሆኑ ወደ ክርስቶስ እንዲመጡ እንዲህ አይነትም ስራ እድል ነበር። ጥሩ አገልጋይ መሆን፣ ጥሩ ወንጌላዊ መሆን፣ ጥሩ ሰባኪ መሆን፣ ጥሩ ከክርስቶስ አጠገብ ሆኖ የመማርን እድል ያገኘ ሰው ነበር። ግን በመጨረሻ በሰራው ስህተት ምክንያት ሕይወቱ በአስከፊ ሁኔታ ተደመደመ። የኔና እናንተስ እንዴት ይሁን? በጥሩ ሁኔታ ጀምረን የእግዚአብሔርን ስራ እንድንሰራ ጥሪ ቀርቦልን፣ ነገር ግን እንደ ይሁዳ ግን ችላ ብለን ግን የተሰጠን ኃላፊነት አደራውን ግን አጣጥለን ሕይወታችን እንደዚህ እንደ ይሁዳ በአስከፊ ሁኔታ ይጠናቀቅ ይሆንን? ይህ ለእናንተ የምጠይቀው ጥያቄ ነው ውድ ወገኖች። ይህንን ስለ ይሁዳ ታሪክ እንድናጠና የተፈለገበት ዋነኛና ትልቁ ምክንያቱ ይህንን ቅዱስ አደራ ይህንን ቅዱስ መክሊታቸውን ለማያከብሩ ለማይጠቀሙ ሰዎች ማስጠንቀቂያ ይሆን ዘንድ የተጻፈልን ጽሑፍ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 ላይ ጳውሎስ ይህ ሁሉ እንደ ምሳሌያችን ሆነብን። እኛም በዘመናት መጨረሻ ያለን ሕዝቦች የተጻፈልን ለተግሣጽ ነው ብሎ ተናገረ። የይሁዳ ታሪክ እንድናጠናውና እንድንማርበት የፈለገው እንድንወቅሰው ብቻ አይደለም። ጣታችን እሱ ላይ ብቻ አይደለም እንድንቆስል የተፈለገው። ከሱ ታሪክ እኛም ተምረን እግዚአብሔር ለእኔና ለእናንተ የሰጠውን ቅዱስ አደራ፣ ለእኔና ለእናንተ የሰጠውን መክሊትን፣ ለእኔና ለእናንተ የሰጠውን ዓላማና ግቡን፣ በእኛ መጨረስ የሚፈልገውን ስራ ችላ እንዳንለውና እንደ ይሁዳ እንዳናጣጥለው ወይም በግዴለሽነትና በቸልተኝነት ስራውን እንዳንገፋው ማስጠንቀቂያውን ዘንድ የተጻፈልን ጽሑፍ ነው። ስለዚህ በደንብ አድርጋችሁ እንድታዳምጡኝ ጥሪ ያቀርብላችኋለሁ። በተለይ በእንዲህ አይነት እንደ ይሁዳ በእግዚአብሔር ቤት ውስጥ የመስራትን እድል ያገኘን ሰዎች ሁሉ ይህንን ነገር specially እንድታዳምጡኝ እንጠይቃችኋለሁ። ይሁዳ ኢየሱስን አሳልፎ ለመስጠት የተስማማው ከፋሲካ በዓል በፊት ነበር። ሊደርስ ጥቂት ቀናት ሲቀሩ በፊት መጀመሪያ የተዋዋለውን ውልን አደሰው ይላል። አስቀድሞ እየተዘጋጀበት ነበር። መሲሁን እንዴት ባለ መልኩ መሸጥ እንዳለበት አስቧል። ይህንን ስምምነቱን ደግሞ እንደገና ማደስ ስለፈለገ ልክ የፋሲካ በዓል ከመድረሱ በፊት ኢየሱስ ክርስቶስን ለመሸጥ ያንን ውል ያንን ስምምነት አደሰው ይላል። ይሁዳ ኢየሱስ ክርስቶስን ለመሸጥ እድል ነበረው፣ ጊዜ ነበረው፣ time ነበረው። ያንን ሀሳቡን የመቀየር እቅዱን የመቀየር ጊዜ ነበረው። ነገር ግን አልተጠቀመበትም፣ ፍቃደኛም አልነበረም። ስለዚህ በባሪያ ዋጋ አንድ ባሪያ በሚሸጥበት ዋጋ ኢየሱስ ክርስቶስን በ30 ብር አሳልፎ ሸጠው። የዓለም መሲህ፣ የዓለም አዳኝ፣ ሰማይና ምድርን ሁሉ የፈጠረው ኢየሱስ ክርስቶስ በተናቀ በባሪያ ዋጋ ተሸጠ። የተሸጠውም ደግሞ በሚያሳዝን ሁኔታ ውድ ወገኖች በሚያምነው ለአገልግሎቱ በሾመው ወዳጄ ነው ባለው በጠራው በዛ በይሁዳ አማካኝነት መሆኑ እመሙ በጣም ከባድ እንደሆነ አስከፊ እንደሆነ መረዳት እንችላለን። ብዙ ያደረጋችሁለት፣ ብዙ ውለታ የከፈላችሁለት፣ ሕይወታችሁን ጭምር የገበራችሁለት ሰው ቢክዳችሁ የሚሰማችሁ ስሜት ምን አይነት ይሁን ነው ውድ ወገኖች? በክርስቶስ ላይ የተገለጠው ነገር ይሄ ነው ውድ ወገኖች። ባመነው በታመነው ወዳጄ ነው ባለው ለአገልግሎቱ በሾመው በጠራው ብዙ ነገር ላደረገለት ሲያጠፋ አይዞ እያለው ይቅርታ እያለው እየደገፈው ሲታመም አብሮ እየሆነ ሲያዘን እየደገፈው ብዙ ላደረገለት በዛ በይሁዳ አማካኝነት ያውም በተናቀ በባሪያ ዋጋ በ30 ብር መሸጥ ምንኛ ያሳምምን። ይሁዳ በውስጡ የስስታምነት ክፉ መንፈስ ነበረበት ይላል። ያንን በሕይወቱ ስር እንዲሰድ ፈቅዶ ነበር። ማቋረጥ የሚችልበት አጋጣሚ ነበረው። ሊያቋርጥለት የሚችልበትም አምላክ ኢየሱስ ክርስቶስም ካጠገቡ ነበር። ለ3 ዓመት ተኩል ከሱ ጋር ተመላልሷል። ኢየሱስ ሲፈውስ አይቷል። ኢየሱስ ሲያድን አይቷል። ኢየሱስ የተጨነቁትን እፎይ ሲያስደርግ አይቷል። ሽባዎችን ሲያዘልል አይቷል። ከሙታን እንኳን የተኙትን ሰዎች እንኳን እንዲነሱ ምክንያት ሆኗል። ሁሉን ነገር አይቷል ኢየሱስ ክርስቶስ ላይ። ሊያቋርጥለት የሚችልበት መንገድ ኢየሱስ ጋር ነበር። በክርስቶስ ላይ ያንን ነገር ያ መጥፎ የገንዘብ ፍቅሩን ያ መጥፎ የሆነውን የስስታምነት መንፈሱን የሚያቋርጥለት ቁልፍ በክርስቶስ እጅ ላይ ነበር። ነገር ግን መጠቀም ግን አልፈለግም። ውድ ወገኖች እንዲህ አይነት ክፉ ባህሪያት ሊኖርብን ይችላሉ። ወይ የገንዘብ ፍቅር ሊሆን ይችላል፣ ወይ ትዕቢት ሊኖርብን ይችላል፣ ወይ ግብዝነት ሊኖርብን ይችላል፣ ወይም የምንጠላው እግዚአብሔር ደስ የማያሰኝበት ክፉ ልማዶችና ባህሪያቶች ሊኖሩብን ይችላሉ። መፍትሄው ግን በክርስቶስ እጅ ላይ ነው። ነገር ግን የኛ ፈቃደኝነት ግን ያስፈልጋል። ውድ ወገኖች ከዚህ ክፉ ባህሪያችን ሊቋረጥ የሚችለው ይሄ ባህሪያችን ያስጠላን ባህሪያችን ለአንዴና ለመጨረሻ ጊዜ እንድንረሳው ቁልፉ ክርስቶስ ላይ ነው። እሱም ይፈልጋል። ለዚህ ነው ሁሌ በደጃችሁ ቆሜ አንኳኳለሁ፣ ብትከፍቱልኝ ወደ እናንተ እገባለሁ፣ ከእናንተ ጋር እራት እበላለሁ እንዳለው በዮሐንስ ራእይ ምዕራፍ 3 ቁጥር 22 ላይ ሁሌም ያንኳኳል። ሁሌም ይህ ክፉ ልማዳችን እንድናስወግደው እግዚአብሔር ይፈልጋል። መልካም ባህሪ፣ እሱን የሚመስል ባህሪ እንዲኖረን ከግብዝነት፣ ከእብሪትነት፣ ከትዕቢት እንድንወገድ ከዚህ ነገር ነፃ እንድንወጣ እግዚአብሔር ይፈልጋል። ነገር ግን የእኛ ፈቃደኝነት ግን ያስፈልጋል። ይሁዳ ያጋጠመው እድል እንደዚህ ነበር። ውድ ወገኖች እንዲህ አይነት እድል ነበር ያጋጠመው። ነፃ ሊያወጣ የሚችለው ክርስቶስ ፊት ሆኖ ግን ነፃ ለመውጣት ግን አልፈቀደም ይላል። ቀስ በቀስ የነበረበት የገንዘብ ፍቅሩ ቀስ በቀስ የነበረበት የስስትምነት ክፉ መንፈሱ የህይወቱ መሪ ሆነ። መጨረሻ ላይ አሁን ሊቆጣጠረው ከሚችለው በላይ ሆነ። አሁን ስሜቱ ያ የገንዘብ ፍቅሩ እሱን መቆጣጠር ጀመረ። በዚህ ምክንያት ከክርስቶስ ከነበረው ፍቅር የበለጠ ለገንዘብ የነበረው ፍቅር በለጠበት። እኔና እናንተ ውድ ወገኖች ለእግዚአብሔር ያለን ፍቅር የሚበልጥብን ክፉ ባህሪያት አሉብን ወይ? ወይም የስስታምነት ወይም የገንዘብ ፍቅር አለብን ወይ? ያ ነገር እንድናስወግደው እየተናገረ ነው ያለው። አንዲት መጥፎ ልማድ በጊዜውና በሰዓቷ ካልተወገደች ሕይወታችንን ታጠፋለች። ለአንድ መጥፎ ልማድ ተገዢ ከሆንን ውድ ወገኖች ያንን ነገር ማስወገድ ካልቻልን ለበለጠ ኃጢአት፣ ለባሰ ኃጢአት እንዳረጋለን። በይሁዳ ውስጥ የታየው ነገር ይሄ ነው። የነበረበት አንዲቷ ክፉ ልማዱን ማስወገድ በጊዜ ቢያስወግድ ኖሮ ለባሰ ኃጢአት ባልተጋለጠ ነበር። በመጨረሻ ላይ ግን ያም የሕይወቱ መሪ የሆነ ለሰይጣን ቁጥጥር እጅ ገባ ይላል። ያዕቆብ ምዕራፍ 1 ቁጥር 14 እና 15 ላይ እንደዚህ ይላል፣ ነገር ግን እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ይፈተናል ካለ በኋላ ከዛም በኋላ ያቺ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገ በኋላ ደግሞ ሞትን ትወልዳለች አለ። ትንሿ የምትባለው ኃጢአት፣ ትንሿ የምትባለው ምኞት ኃጢአትን እንደምትወልድ እየተናገረ ነው። ማንም ሰው በራሱ ሀሳብና በራሱ ምኞት ይታለላል እያለ ነው። ያ ምኞት ደግሞ ኃጢአትን ይወልዳል። የኃጢአት መጨረሻው ደግሞ ዕጣ ፋንታው ደግሞ ሞት ነው እያለ ነው። በይሁዳ ውስጥ የታየው ይህ ነው ውድ ወገኖች። በራሱ ምኞት በራሱ ፍቃድ ለኃጢአት ተገዢ መሆንን ፈለገ። የነበረበት የገንዘብ ምኞቱ፣ አምሮቱ፣ ስስታምነቱ፣ ክፉ ምኞቱ መጨረሻ ላይ ኃጢአት እንዲወልድ ምክንያት ሆነ። የዛ ኃጢአት መጨረሻው ደግሞ ሞት ነበር። ይሁዳ ጥሩ ጀምሮ ነበር ብለናል። በጥሩ ሁኔታ ህይወቱ ጀምሮ ነበር። ነገር ግን መጨረሻው አስከፊ ነበር። ይህ ይሁዳ ማን እንደሆነ እስቲ እንመልከተው። መጽሐፍ ቅዱስ ላይ ይሁዳ የአስቆሮቱ ይሁዳ ተብሎ ተጽፎልናል። ውድ ወገኖች ኢየሱስን አሳልፎ የሰጠው ተብሎ ተጽፏል። በሌላኛው ደግሞ የአስቆሮቱ ይሁዳ ተብሎም ተጽፏል። አስቆሮት የሚባለው ሁኔታ ከየት የመጣ ነው? የአስቆሮቱ ይሁዳ የተባለበት ምክንያት ከየት እንደመጣ እንመልከት። የአስቆሮቱ የተባለበት ዋነኛና ምክንያቱ ከቄሪያት ከምትባል ከተማ ስለመጣ ነው። ይህ ቄሪያት የምትባለው ከተማ ከይሁዳ ወይም ከኢየሩሳሌም በስተደቡብ በኩል የምትገኝ ከተማ ስትሆን ከዚች ከተማ የሚመጡ ሰዎች በሙሉ የአስቆሮቱ ይሁዳ የሚል ስያሜም ያገኛሉ። ስለዚህ የአስቆሮቱ ይሁዳ የተባለበት ቦታ ከቄሪያት አካባቢ መምጣቱን እና ከዛ ቦታ መምጣቱን የሚያመለክት ቃል መሆኑን ልናይ ያስፈልጋል። ስለዚህ ከተማ ስናይ አስቀድመን በኢያሱ ምዕራፍ 15 ቁጥር 21 እና ቁጥር 25 ላይ የእስራኤል ሕዝቦች ወደ ከነዓን ከገቡ በኋላ ይህንን ቦታ ሲወርሱ አንዷ ከተወረሰችው ከተማ ቂርያት አጾር የምትባል ቦታ ናት። ይሄ በኢያሱ ምዕራፍ 15 ቁጥር 21 እና ቁጥር 25 ላይ ሀሳብ ነው። በተጨማሪ ደግሞ ይሄኛው የቄሪያት ወይም የአስቆሮት የተባለው ስያሜ ለይሁዳ ብቻ ሳይሆን ለአባቱ ለስምዖንም ጭምር እንደሆነ ይገልጻል። ለዚህ ጥቅስ ደግሞ እንመልከት። በዮሐንስ ወንጌል ምዕራፍ 13 ቁጥር 26 ላይ እንደዚህ ይላል፣ ኢየሱስም እኔ ቁራሽ አጥቅሼ የምሰጠው እርሱ ነው ብሎ መለሰለት። ቁራሹንም አጥቅሶ ለአስቆሮቱ ለስምዖን ልጅ ለይሁዳ ብሎ ጠራው ይላል። ቄሪያት የምትባለው ወይም ይሁዳ የመጣባት ከተማ በኃጢአቷ ምክንያት የፍርድ መልእክት የደረሰባት ከተማም ነበረች። ይህንን የሚያረጋግጥልን ጥቅስ ደግሞ በኤርሚያስ ምዕራፍ 48 ቁጥር 41 እና ቁጥር 41 ላይ እንደዚህ ይላል፣ በቄራትም በባሶርም በሞዓብም ምድር ከተሞች ሁሉ ቅርብምና ሩቅ በሆኑ ላይ ፍርድ መጥቷል አለ። በመቀጠል ቁጥር 41 ላይ ከተሞቹ ተይዘዋል፣ አምባዎችም ተወስደዋል፣ በዚያች ቀን የሞዓብ ኃያል ልብ ምጥ እንደያዛት ልብ ይሆናል አለ። ለዚች ከተማ እግዚአብሔር የፍርድ መልእክት ልኮላት ነበር። በመቀጠል በአሞጽ ምዕራፍ 2 ቁጥር 2 ላይ በሞዓብ ላይ እሳትን አሰዳለሁ፣ በቄራትም አዳራሾች ላይም ትበላለች፣ ሞዓብም በውካታና በጩኸትም በመለከትም ድምፅም ይሞታል ብሎ በአሞጽም መልእክት ውስጥ እግዚአብሔር ስለዚች ከተማ ተናግሯል። ከዚች ከተማ ነበር ይሁዳ የመጣው።
አስቆሮቱ የተባለበትም ከቄራጥ የሚመጡ ሰዎች የአስቆሮቱ የሚል ስያሜም ያገኛሉ። ታዲያ ከዚች ከተማ የመጣው ይሁዳ ያገኘው እድል እጅግ ደስ የሚል ነው። ደቀ መዝሙር የመሆን እድል፣ ከክርስቶስ ጋር አብሮ የማሳለፍን እድል፣ ከክርስቶስ ቃል የመማርን እድል፣ እንደ ክርስቶስ በመሆን ሌሎችን ማገልገልን፣ ሌሎችን ነፍሳትን ማትረፍን፣ ሌሎችን ወደ ንስሐ ማምጣትን ነበር። እንደ አይነት እድል ነበረው ይሁዳ ውድ ወገኖች። ነገር ግን ኢየሱስ ከደረሰበት መከራና ስቃዮች መካከል አንደኛው ይሁዳ ነው። ያ በጌተሰማኔ ላይ ደሙን እንዳፈሰሰው ሁሉ ያንን መቋቋም እንዳለበት ሁሉ እጆቹ በሚስማር ሲቸነከሩት ሕመሙንና ስቃዩን መቋቋም ነበረበት። ይሁዳም ለኢየሱስ መከራው ነበር። ውድ ወገኖች ለክርስቶስ እኔና እናንተ ምኑ ነን? መከራው ነን ወይስ የደስታው ምንጭ ነን? ወይስ እንደ ኢዮብ የሚኮራብን ነን? ኢዮብን እኮ አለው ለሰይጣን እንደዚህ አለው፣ በውኑ ኢዮብን ግን ተመልክቷል አለው፣ ጻድቅና ፈራጅ ነው አለው። ስለ ኢዮብ ሕይወት፣ ስለ ኢዮብ ምስክርነት፣ ስለ ኢዮብ ጽድቅነት የመሰከረው ራሱ እግዚአብሔር ነበር። ሚስቱም ወይም ጓደኞቹ አልነበሩም። ውድ ወገኖች የሚኮራበት ሕይወት ስለነበረው ኢየሱስ ራሱ ነበር፣ እግዚአብሔር ራሱ ስለ ኢዮብ ሕይወት መሰከረለት ይላል። ግን ይሁዳን ስታየው ግን በተቃራኒው ሕመሙ ነበር፣ ስቃዩ ነበር። እኛስ ምንድን ነን ውድ ወገኖች? እንደ ይሁዳ ለክርስቶስ ስቃዩና ሕመሙ ነን ወይስ እንደ ኢዮብ የሚመሰክርልን ሕይወት አለን? ይህ ራሳችን እንድንፈትሽ ጠይቃችኋለሁ። ኢየሱስ በይሁዳ ይደርስበት የነበረውን መከራና ግፍ መታገስ ነበረበት። ባይታገስ ኖሮ ግን የኔና የእናንተ የመዳን ተስፋ ያከትም ነበር። አዎ ኢየሱስ ሁሌም በሰዎች የሚደርስበት ስቃይ ያሳምመዋል። ካስታውሳችሁ በክፍል 1 ላይ ስናጠና ኢየሱስ ኢየሩሳሌምን አይቶ ያለቀሰበት ዋነኛ ምክንያቱ ስለ ራሱ ስቃይ አልነበረም ብለን ነበር። ስለ ራሱ ሕመም አልነበረም። ስለሚደርስበት የስቅላት ሞት አልነበረም። ኢየሱስ ያለቅስ የነበረው ከሚያቃስት ስሜት እንባ የተሞሉት ዓይኖቹ ዋና ምክንያቱ በኢየሩሳሌም ስለሚኖሩ ሕዝቦች ስለሚጠፉበት ጊዜ አስቦ ነበር። አሁንም ውድ ወገኖች በመስቀል ላይ ከተሰቃየው ስቃይ የበለጠ ኢየሱስን ያሳመመው ውድ ወገኖች የይሁዳ ሕመም ነበር። ምክንያቱም ይሁዳ ከዚህ ጊዜ በኋላ ራሱን አጥፍቶ ነበር። ራሱን ያጠፋ አትግደል የሚለውን ሕግን የታለፈ ስለሆነ የዘላለም ሞት ይፈረድበት ነበር። ብዙ የለፋለት ብዙ ይቅር የተባለለት ይሁዳ የዘላለም ሕይወትን ባለማግኘቱ ኢየሱስ አመመው። ኢየሱስ ስለሱ ተሰቃየ ይላል። መዝሙር 41 ቁጥር 9 ላይ እንዳነበብነው መጀመሪያ ላይ የሰላሜ ሰው የታመንኩበት እንጀራ ከክርስቶስ አብሮ የበላ ተረከሱን በእኔ ላይ ያነሳ ይላል። እግዚአብሔር የሐዋርያቶቹን የገንዘብ አዥ ወይም የገንዘብ ዋና ኃላፊ አድርጎት ሾሞት ነበር። ነገር ግን አስቀድሞ መዝሙረኛው እንደተናገረው የሰላም ሰው ተብሎ ተገልጾ የታመነበት እንጀራዬንም ከሱ ጋር የበላ ከክርስቶስ ጋር ብዙ ርቀት የተጓዘው ያ ይሁዳ በመጨረሻ ሰዓት ላይ ግን በክርስቶስ ላይ እጁን አነሳ፣ ተረከዙንም አነሳ፣ ካደው፣ ሊሸጠውም ፈጠነ ወደ እነዛ ወደ ፈሪሳውያን ወደ ካህናት። ይህ ነገሩ ክርስቶስን አሳመመው። ከዛም በኋላ ስላጠፋው ጥፋት ራሱን ስላጠፋው ሕመም ተሰማው። ኢየሱስ በይሁዳ በጣም ተሰቃይቶ ነበር። እኛስ የስቃዩ ምንጭ ነን? ይሄ እንድትመልሱለት የምትፈልገው ጥያቄ ነው ውድ ወገኖች። ዛሬ ምሽት ይህንን ጥያቄ በክርስቶስ ፊት አቀርቡና እንመልስለት። ለክርስቶስ እኛ ምኑ ነን? የስቃዩ ምንጭ፣ የስቃዩ መጀመሪያ። ይሄ ትልቅ ነጥብ፣ ትልቅ ጥያቄ ሊሆን ያስፈልጋል። ኢየሱስ ስለ ይሁዳ ታወከ፣ መንፈሱ ታወከ ይላል። ዮሐንስ ወንጌል ምዕራፍ 13 ቁጥር 21 ላይ ኢየሱስም መልሶ በመንፈሱም ታወከ፣ መስክሮም እውነት እውነት እላችኋለሁ ከእናንተ ከአንዱ አሳልፎ ይሰጠኛል አለ። መጀመሪያ በመንፈሱ ታወከ ይላል። ስለ ይሁዳ ሲል ኢየሱስ መንፈሱ ታወከ፣ ተጨነቀለት ይላል። በመቀጠል በጌተሰማኔም ካስታወሳችሁ በዛ ምሽት ላይ ስለሚጠፉት ነፍሳት እግዚአብሔር አሳስቦት አለቀሰላቸው ይላል፣ ተጨነቀላቸው ይላል። ኢሳይያስ 53:5 ላይም ተጨነቀ አፉንም አልከፈተም ብሎ ተጽፏል። ስለ ይሁዳ መንፈሱ ታወከ፣ ተጨነቀለት። አስቀድሞ ኢየሱስ በዮሐንስ ወንጌል ምዕራፍ 11 ቁጥር 33 ላይ አልዓዛር ከሞተ በኋላ በማርያምና በማርታ ላይ ይታይ የነበረው የሐዘን ድባብ ባየ ጊዜ ላይ ግን ታወከ አለ። እንደዚህ ይላል ዮሐንስ 11 ቁጥር 33 ላይ ኢየሱስም እርሷን ስታለቅስ ከእርሷም ጋር የመጡት አይሁዶችን ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ ይላል። ልክ ለአልዓዛር እንዳለቀሰው፣ ለማርታና ለማርያም እንዳለቀሰው፣ ለአይሁዶች እንዳለቀሰው ሁሉ ኢየሱስ ክርስቶስ ለይሁዳም አለቀሰለት። ለይሁዳ አነባለት፣ ለይሁዳ ተጨነቀለት፣ ለይሁዳ መንፈሱ ታወከበት። አስቀድሞ ዘካርያስ ምዕራፍ 13 ቁጥር 6 ላይ ሰውም ይህ በእጅ መካከል ያለው ቁስል ምንድን ነው አለው። ያ ቁስልም አለ በወዳጆች ቤት የቆሰልኩት ቁስል ነው አለ። አስቀድሞ ዘካርያስ ስለ ክርስቶስ ስቃይ ትንቢት ሲናገር በእጆቹ ላይ በወዳጆቼ ላይ የቆሰልኩ ቁስል ምንድን ነው ብሎ ጠየቀ። እንዲህ ተብሎ ተመለሰለት በትንቢቱ ላይ ያ ቁስል በወዳጄ ቤት የቆሰልኩት ቁስል ነው አለ። አዎ ወዳጁ የተባለው የሰላም ሰው የተባለው የታመነበት ብዙ የተደረገለት ይሁዳ የክርስቶስ የስቃዩ መጀመሪያ ነበር፣ የቁስሉ መጀመሪያ ነበር። ውድ ወገኖች ኢየሱስ ስለ ይሁዳ ሲል አለቀሰ። ስለ ይሁዳ ሲል ተሰማው። ስለ ይሁዳ ሲል ውድ ወገኖች አነባ፣ መንፈሱም ታወከ። ይሁዳ በሚያሳዝን ሁኔታ የክርስቶስ የስቃዩ ምንጭ ነበር። ይሁዳ የስሙ ትርጓሜን ብንመለከት በጣም የሚያስደንቅ ነው። የስሙ ትርጓሜና ያደረገው ነገር ለየቅል ነው። ይሁዳ መጀመሪያ የምናውቀው ከ12ቱ የእስራኤል ነገዶች መካከል ነው። የያዕቆብ አራተኛ ልጅ ነው ይሁዳ ማለት። ይሁዳ የሚለውን ትርጓሜ ስንመለከት በዘፍጥረት ምዕራፍ 29 ቁጥር 35 ላይ ደግሞም ጸነሰች፣ ወንድ ልጅም ወለደች፣ በዚያን ጊዜም እግዚአብሔርን አመሰግናለሁ አለች፣ ስለዚህም ይሁዳ ብላ ጠራችው ይላል። ይሁዳ ማለት ውድ ወገኖች ምስጉን፣ እግዚአብሔርን አመሰግናለሁ፣ በእግዚአብሔር የሚታመን የሚል ትርጓሜ አለው። ስለዚህ ይሁዳ የሚለው ትርጓሜ ውድ ወገኖች እግዚአብሔርን አመሰግናለሁ ማለት ነው። ግን ማንም ሰው ዛሬ ለልጁ ይሁዳ ብሎ ስም አያወጣም። ግን የስሙ ትርጓሜ እግዚአብሔርን አመሰግናለሁ ማለት ነው፣ ምስጉን ማለት ነው። ይሁዳ የሚለው ስም ራሱ የሚገልጸው እግዚአብሔርን ስለማመስገን ነው የሚያወራው። ነገር ግን ይሁዳ በሰራው ስህተት ማንም ሰው ይሁዳ የሚለውን ስያሜ ለልጁ መስጠት አይፈልግም። ምክንያቱም ይሁዳ የሚለው ነገር መጀመሪያ የሚታየን እግዚአብሔርን አመሰግናለሁ ማለት አይደለም። በ30 ብር መሸጡን ነው ትዝ የሚለን። የስሙ ትርጓሜ ጥሩ ነበር። የአስቆሮቱ ይሁዳም የያዘው ስም ቀላል አልነበር። ራሱ እኮ መሲሁ ከሱ ጋር የነበረው የሸጠው መሲሁ እኮ የሚያመሰግን ስም ነበር። ነገር ግን ተቃራኒ ነው። ስሙ ሌላ፣ ተግባሩ ሌላ፣ ለየቅል ሆነ። ይሄ የሚያስደነግጥ ነገር ነው። እግዚአብሔርን የሚያመሰግን ስም ይዞ ያደረገው ተግባር ግን ሌላ ነው። መልካም ስም አግኝተናል በክርስቶስ። አባ አባ ብለን የምንጠራበት የልጅነትን ስልጣንም አግኝተናል በክርስቶስ። መጥፎ ስማችን በመልካም ስም ተቀይሯል። ግን ተግባራችን ግን እንዴት ነው? ይሁዳ መልካም ስም ነበረው። እግዚአብሔርን የሚያመሰግን የእግዚአብሔር ምስጋና ምንጭ የሆነ ስም ነበረው። ነገር ግን ተግባሩ ግን ሌላ ነበር።
ደቀ መዛሙርቱን መጽሐፍ ቅዱስ የጠቀሰባቸው መንገዶች ብዙ አሉ። ለምሳሌ ጴጥሮስን 3 ጊዜ የካደው ብሎ ተጠቅሷል። ጴጥሮስን ሲገልጽበት ማለት ነው። እንዲሁም ቶማስን ተጠራጣሪው የሚል ስያሜ ግን አግኝቷል። ነገር ግን በሐዋርያት ስራ ላይ ግን ስታነቡ ግን ጴጥሮስ 3 የካደው ተብሎ ግን አልተጻፈለትም። ወይም ቶማስም ተጠራጣሪው ተብሎ አልተጻፈለትም። ምክንያቱም እነዚህ ሰዎች የነበረባቸው ችግር ነበር። ቶማስ ተጠራጣሪ ነበር። ጴጥሮስ ካዲ ነበር፣ ቸኳይ ነበር። ክርስቶስን 3 ጊዜ ክዶታል። ነገር ግን የቀድሞ ጥፋታቸውን በንስሐና በይቅርታ እግዚአብሔር ስላለፈላቸው ስማቸውን አድሶላቸው ነበር። ስማቸውን ቀይሮላቸው ነበር። ይሁዳ ግን የሕይወቱ ታሪክ ሲያጠቃልል አሳልፎ የሰጠው ተብሎ ነው የተጠቃለለለት። ከዛም በኋላ በሐዋርያት ስራ ላይ ራሱ በይሁዳ ምትክ ሲተኩት አሳልፎ በሰጠው በይሁዳ ምትክ ተብሎ ነው የተጻፈው። ምክንያቱም የይሁዳ ትልቁ ችግሩ ለገባበት ኃጢአቱ ንስሐ ሊያስገባው ወደሚችለው ወደ ኢየሱስ ክርስቶስ አልቀረበም ነበር። ጴጥሮስ አጠፋ፣ 3 ጊዜም ክዶታል ቸኩሎ። እግዚአብሔርን ባለመስማቱ እግዚአብሔርን ባለማዳመጡ ምክንያት ክርስቶስን አሳልፎ ሰጥቶታል። ነገር ግን ሊያድነው ይቅር ሊለው ወደሚችለው ግን ወደ ኢየሱስ ክርስቶስ ግን በንስሐ በፊት ተናዘዘ ይላል። ስለዚህ ኢየሱስ ይቅር አለው። ቶማስም እንደሱ ተጠራጣሪ ነበር። ነገር ግን በመንፈስ ቅዱስ አማካኝነት ግን ይቅር ተብሎ ሕይወቱ ስለተቀየረ ትልቅ አገልጋይ ግን መሆን ችሎ ነበር። ይሁዳ ግን እንደዛ አላደረገም። ውድ ወገኖች፣ ለነበረበት ኃጢአት፣ ለነበረበት ችግር፣ ለነበረበት ጥፋት ወደ ሊያድነው ወደሚችለው ወደ ክርስቶስ መቅረብ ሲገባው ግን እንደዛ አላደረገም። የይሁዳ ትልቁ ኃጢአቱ ይሄ ነበር፣ ንስሐ ለመግባቱ። ኢየሱስ በነገራችን ላይ እንደዛ ከሸጠው በኋላ ንስሐ ቢገባ ኖሮ ይቅር ይለው ነበር፣ ግን አላደረገም። ምርጫው የነበረው ራሱን ማጥፋት ነበር። ቅድም እንዳልኩት ራሱን ያጠፋ እግዚአብሔር ከሰጠው ከሞራል ሕጎች መካከል አትግደል የሚለውን ሕግ መተላለፍ ነው። አትግደል ራስን መግደልን ጭምር የሚያጠቃልል ሕግ ነው። ሕግን መተላለፍ ኃጢአት ነው ካልን የኃጢአት መጨረሻው ደግሞ ሞት ነው። ያ ሞትን ደግሞ አካላዊ ሞት ወይም አሁን የምንሞተው ሞት ሳይሆን የዘላለም ሞት ነው። ስለዚህ የዘላለም ሞት እንደሚፈረድበት እየተናገረ ነው ያለው። ይሁዳ ምን አለበት ስህተት እንኳን ሰርቶ ሊያድነው ወደሚችለው ንስሐ ሊሰጠው ወደሚችለው ወደ ክርስቶስ ቢቀርብ ኖሮ ሕይወቱ ተቀይሮ ቢሆን ነበር። ያ በጥሩ ሁኔታ የተጀመረው ታሪኩ በጥሩ ሁኔታ ባለቀ ነበር፣ በአስከፊ ሁኔታ ባልተደመደመ ነበር። ግን አልሆነም። ራሱን ግን አጠፋ ይላል። ይህ ክፉ ምኞቱ ግን አስቀድሞ እግዚአብሔር ግን ሊቀርፍለትና ሊያስወግድለት ፈልጎ ነበር። ሊቀርፍለትና ሊያስወግድለት ከቻለበት አንድ ታሪክ ልስጣችሁ። ይሁዳና መግደላዊት ማርያምን እናወዳድራቸዋለን። ይሁዳ ከነበረበት የገንዘብ ፍቅር፣ ከነበረበት የራስ ወዳድነት መንፈስ፣ የስስታምነት መንፈስ እንዲተውና እንዲያስተካክል እግዚአብሔር በስምዖን ቤት ባደረገው ግብዣ ውስጥ ይሁዳን አስተምሮት ነበር። እንዲመለስ ፈልጎ አስቀድሞ የነበረበትን የገንዘብ ችግር ያውቃል። በጣም ይወድ ነበር። ስስታምነት ነበረው፣ ክፉ መንፈስ ነበረው። ከዚህ ነገር ተወግዶ ንስሐ እንዲመጣና ይህ ነገር እንዲያስወግደው ይህ ክፉ ምኞቱ በኋላ እንደሚያጠፋው ስለተረዳ ያ ነገር እንዳይኖር እግዚአብሔር አስቀድሞ ሊያስተምሮ ወደደ። በዛ ስምዖን ግብዣ ቤት ላይ አንዲት ሴት መጣች። በዮሐንስ ወንጌል ምዕራፍ 8 ላይ በኃጢአቷ ምክንያት ሊወግሯት አሰብስበው ወደ ክርስቶስ ዘንድ ያመጧት ሴት ናት። እቺ ሴት አመንዝራ ነበር። በሙሴ ሕግ ደግሞ ያመነዘረ በድንጋይ ይወገር ነበር፣ ይገደል ነበር። እቺ ሴት ስታመነዝር የነበረችው ከሌላ ሰው ጋር ነበር። ነገር ግን ወንድየው አልመጣም፣ እሷ ብቻ ነበር። አስቡ፣ ወደ ክርስቶስ ወደ ታላቁ መምህር ይዟት እየቀረቡ ነበር። በቤተ መቅደሱ ሳለ እሱ እያንጓተቱ፣ እያገለሏት፣ እየተፉባት ሁሉም ሰው ሁሉ እቺ አመንዛሪ ሴት እያለ ይተፉባትና ሁሉ ነገር ያደርጉባት ወደነበረችዋ ሴት ላይ ነው የሚሰማትን የሞራል ድቀት ይዩት።
ማህበረሰቡ የገፋት፣ ማህበረሰቡ ሁሉ ያገለላት ሴት ነበረች። አሁን ልትወገር ነው። ከኋላ ድንጋይ ይዘው እየመጡ ነው። የፈሪሳውያንን ትእዛዝ እየጠበቁ ነው። የካህናቱን ትእዛዝ እየጠበቁ ነው። ከአንድ ከአንድ ትገደል ከተባለ ድንጋዩን ወርሮ ሊገሉ የሚያሰፈስፉ ከኋላ የሚከተሉ ሰዎች ነበሩ። ይህች ሴት በክርስቶስ ፊት ቀረበች። እንደዚህ አለ፣ እስቲ በሙሴ ሕግ አሉት፣ እስቲ ስማ አሉት። በሙሴ ሕግ እቺ ሴት ስታመነዝር ተገኝታለች፣ ስለዚህ ትገደል ትወገር ይላል። አንተስ ምን ትላለህ የሚል ጥያቄ ያቀረቡለት። ኢየሱስ ምንም አላለም፣ ዝቅ አለና በመሬት ላይ ጻፈ ይላል። የጻፈውም እንደዚህ ነበር በዮሐንስ ወንጌል ምዕራፍ 8 ላይ ከእናንተ መካከል ኃጢአት የሌለበት ሰው ይውገራት የሚል ነው። ያኔ ግን እርስ በራሳቸው ሲተያዩ ለካ እንደሷ ነበሩ። ከእሷ ጋር እኮ ያመነዘሩ፣ ከእሷ ጋር እኮ የተኙ ሰዎች እኮ ድንጋይ ይዘው መጥተዋል ሊወግሯት፣ ሊፈርዱባት። ግን ከእናንተ መካከል ኃጢአት የሌለበት ሰው ካለ ይውገራት ተባለ። አንድ በአንድ ድንጋያቸውን እየጣሉ ሄዱ ይላል። እንደዚህ አለ። በመቀጠል ኢየሱስ ከሳሾችሽ የት ናቸው አለ። ካሁን እንኳን እቺ ሴት ድንጋዩ ተወርውሮ እንደምትሞት ነው የምታስበው። እንደ አይነት የምሕረት እድል እንደገና እድል አገኛለሁ የሚል ተስፋ አልነበራት። ካሁን ካሁን እገደላለሁ የሚል ነበር ተስፋ። ያ ነበር ስታስብ። ግን ዞር ስትል ያ ሁሉ ድንጋይ ይዞ የመጣው ሰው ሁሉ አሁን ግን የለም። የእንደገና እድል የእንደገና ምሕረት እድል ሰጣት። እንዲህ አለ፣ ከእንግዲህ ወዲህ ኃጢአትን አትስሪ አላት። ይሄ ማለት ባንቺ የሚመጣውን የሞት እርግማን ሁሉ እኔ እሸከምልሻለሁ አላት ኢየሱስ። ኢየሱስ በነገራችን ላይ ያን ሰዓት ላይ ኃጢአትን ችላ እያለ አልነበረም ውድ ወገኖች፣ ወይም ኃጢአትን እያቃለለ አልነበረም። ኃጢአት በአንቺ ላይ ይደርስ የሚመጣውን ማንኛውንም ነገር ሁሉ እኔ እችልልሻለሁ ነው። በአንቺ ላይ የደረሰው ይሄ ሕመምሽን ሁሉ እኔ እጋራልሻለሁ ነው ያላት። በአንቺ ላይ ያደረሰውን የኃጢአት ሞትን ሁሉ እኔ እከፍልልሻለሁ በመስቀል ላይ በቀራንዮ ላይ ያላት ነው እንጂ ኢየሱስ ኃጢአትን ችላ እያለ ወይም ኃጢአትን እያቀለለ አልነበረም። ከእንግዲህ ወዲህ ግን ኃጢአትን አትስሪ። ይሄ ማለት ኃጢአትን ሰርተሻል፣ አሁን ግን የእንደገና እድል አግኝተሻል፣ እንደገና በንስሐ ፊት እንድትቀርቢ እግዚአብሔር አዘጋጅቶልሻል አላት። ይህ ሁሉ የተደረገላት ሴት ናት መግደላዊት ማርያም። ልታመሰግነው የአልባስጦር ሽቶ ውዱን ሽቶ ይዛ ወደዚህ ወደ ስምዖን ግብዣ ቤት መጣች። አሁን ይህን ውዱ የሆነውን ሽቶ ያለ አንዳች ስስት በክርስቶስ ፊት አፈሰሰች። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ እንደዚህ ይላል፣ ለነዚህ ለሞት የሚሆን የሞት ሽታ ለነዛም የሕይወትን የሚሆን የሕይወትን ሽታ ነን፣ ለዚህ የሚበቃ ነገር ማን ነው ብሎ ተናገረ። መልካሙን የሕይወትን ሽታ አቀረበችለት። ለሰጣት አዲስ እድል፣ ለሰጣት አዲስ ምሕረት፣ ለሰጣት አዲስ ፍቅር፣ ለሰጣት አዲስ ቸርነት ምስጋና ይሆን ዘንድ በሌላት ገንዘቧ ሀብታም አልነበረችም። ነገር ግን ያለምንም ስስት የአልባስጦር ውድ የሆነውን ሽቶ በክርስቶስ ፊት አፈሰሰች ይላል። ከዚህ ቤት የሚወጣው ሽታ ውድ ወገኖች እጅግ የሚያረካና ደስ የሚያሰኝ ነበር። ይሄ ሽቶ የወጣው ምንጩ ምክንያቱ እቺ ሴት ነበር። እቺ ሴት ደግሞ ወደ እግዚአብሔር መመለሷን የሚገልጽ መዓዛ ነበረው። እንደገና ንስሐ የመግባትን እድል፣ እንደገና ምሕረትን የማግኘት እድልን፣ እንደገና ቸርነቱን ፍቅሩን የማግኘትን እድል የሚሰጥ መዓዛ በዛ በስምዖን ግብዣ ቤት የታየው ሽታ መዓዛ ነበር። ግን በዛ ቦታ ግን የነበረው ይሁዳ ግን ይህን ነገር ሲያይ ግን ተናደደ ይላል። ይህ መሰለ ሽቶ፣ ይህ ውድ የሆነ ሽቶ እንዲህ በከንቱ ከሚፈስ ቢሸጥ ገንዘቡ ለድሆች ቢውል ጥሩ ነው የሚል ሀሳብ አቀረበ። አጣጣለባት። የዚህ ሴት መመለስ ይሁዳ አላሳሰበው። ምክንያቱን አልተረዳ። አይቷል እኮ ትናንትና ኢየሱስ ክርስቶስ እቺን ሴት እንዴት በምሕረት ውስጥ እንዳሳለፋት አይቷል። በአንቺ ቦታ ሆኜ እኔ እሞትልሻለሁ ብሎ ከእንግዲህ ኃጢአት አትስሪ ብሎ ሊወግሩባት የነበሩትን ድንጋዮችን በሙሉ ዞር እንዲል ያደርጓል። ያየ ሰው ነው ይሁዳ። ያ ነገር ረሳውና እሷ በእግዚአብሔር ፊት ለመመለስ ያቀረበችውን መዓዛዊ ሽቶ ረሳው። ከአንዲት ነፍስ ይልቅ ያሳሰበው የነበረው ገንዘቡ ነበር። እቺ ሴት እኮ እግዚአብሔር እኮ ተናግሯል። 99 እንኳን በረት ውስጥ እንኳን ቢኖሩ አንዷ ግን ብትጠፋ አንዷን ፍለጋ ግን እመጣለሁ አለ ኢየሱስ። በሰማይ ደስ ይላል አለ። አንዲት ነፍስ ስትመለስ ወደ ጌታ በሰማይ ደስ ይባላል። ሰማይ ሁሉ ደስተኞች ይሆናሉ። በዚህ ሴት መመለስ ሰማይ ሁሉ ደስተኛ ነበር። ውድ ወገኖች፣ መላእክቶች ይደሰቱ ነበር። እግዚአብሔር አብ ይደሰት ነበር። ሁሉም ይደሰቱ ነበር። ራሱ ኢየሱስ ክርስቶስም ተደስቶ ነበር። ነገር ግን ከዚች ሴት ይልቅ ስለዚህ ሴት ነፍስ መመለስ አላሳሰበውም፣ ደንታም አልሰጠውም፣ ትኩረትም አልሰጣትም። ይህ ነገር ቢሸጥ እኮ ብዙ ሰው ብዙ ድሆች ገንዘብ ላይ ይውል ነበር የሚል ሀሳብ አቀረበ። ግን ሉቃስ 9:25 ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ነፍሴ ካልዳነ፣ ነፍሴ በክርስቶስ እረፍትን ካላገኘች፣ ነፍሴ በክርስቶስ ሰላምን ካላገኘች፣ ነፍሴ በክርስቶስ ደስታን ካላገኘች፣ ነፍሴ በክርስቶስ ከኃጢአቷ ምሕረቷን ካላገኘች የማገኘው ሀብት የማገኘው ገንዘብ ሁሉ ምን ይጠቅመዋል? ይሁዳ ያወዳደረው ነገር ይሄን ነው። ያቺ ሴት ያገኘችውን የነፍስን ሰላም፣ የነፍስን ምሕረት፣ የነፍስን ደስታ ከገንዘብ ጋር አወዳደረው ከሚጠፋው ነገር። ስለዚህ ምን ይጎሏል አለ ኢየሱስ። በእግዚአብሔር ፊት ራሷን ያዋረደችውን በተሰበረ ልብ በክርስቶስ ፊት የቀረበችዋን ሴት አሸማቀቃት። በዚህ ንግግሩ የጥፋተኝነት ስሜት እንዲሰማት አደረጋት። የሚያደክም ንግግር ነው የተናገራት። ውድ ወገኖች፣ እቺ ሴት አስቡ፣ መልካም ነገር አላደረግኩም እንዴ? እንደገና ሌላ የጥፋተኝነት ስሜት እንዲሰማት ምክንያት ነበር። አደከማት። አይዞሽ በርቺ ማለት ነበረበት። ጥሩ ነው ያደረግሽው፣ ግን አላደረገውም። የሚያደክም፣ የሚያሸማቅቅ፣ የሚያሳፍር የጥፋተኝነት ስሜት የሚሰማት አይነት ንግግር ነበር የተናገረው። ስለ ድሆች ማሰብ መልካም ነው ውድ ወገኖች። ነገር ግን ከሚቀበል ይላል እኮ ቃሉ ራሱ፣ ከሚቀበል የሚሰጥ ሰው ብፁዕ ነው ይላል። እግዚአብሔር ስለ ድሆች ማሰብን ለድሆች መራራትን የሚፈልገው ነገር ነው። የአንድ ክርስቲያን መልካም ፍሬ የመንፈስ ፍሬ አንዱ መካከል በጎነት ነው፣ ቸርነትን ማድረግ ነው። ለዚህ ነው የመንፈስ ፍሬ ብሎ ገላትያ ምዕራፍ 5:22 ላይ በጎነት ይላል። እንዲሁም አንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅርን ሲገልጽ ፍቅር ቸርነትን ያደርጋል ይላል። ቸርነት ማድረግ የፍቅር ምንጭ ነው፣ ዋናው እሱ ነው። ለድሆች ማሰብ መልካም ነው፣ ተገቢ ነው። ነገር ግን ውድ ወገኖች ሰዎችን መርዳት ነፍሳትን ከማዳን ስራ ግን አይበልጥም። ያቺ ሴት ለመዳኗ ምስጋና እየሰጠች ነበር። ለተደረገላት ምሕረትና ቸርነት፣ ፍቅር ምስጋናን እያቀረበች ነበር። ስለዚህ አሁንም ደግመዋለሁ፣ ሰዎችን መርዳት ነፍሳትን ከማዳን ስራ አይበልጥም። መጀመሪያ የሚቀድመው ነፍስ ነው፣ የእግዚአብሔር ነፍስ ነው። መጀመሪያ የኃጢአት ድነት ይቀድማል። ሰዎች ከዚህ ከባርነት ወደ ነፃነት መሻገር አለባቸው። ያ ነው መቅደም ያለበት። በኋላ ነው ገንዘቡ ሁሉ የሚደርሰው። መጀመሪያ እኔ ካልታደስኩ፣ እኔ መንፈስ ፍሬ ከሌለኝ እንዴት ለድሆች ላስብ እችላለሁ? ውድ ወገኖች፣ እኔ ከዚህ ከኃጢአት ባርነት ነፃ ካልወጣው እንዴት ለድሆች መልካምን አስባለሁ? ከስጋ ፍሬ ወደ መንፈስ ፍሬ መሻገር የምችለው በክርስቶስ ደም ነው። መጀመሪያ ነፍሴ መዳን አለባት። እንደዛ ካልሆነ ትርጉም አልባ ነው። ዛሬ እንደ ይሁዳ አይነት አስተሳሰብ የሚያራምዱ ብዙ ሰዎች አሉ። ይህ ትክክል አይደለም። መጀመሪያ የነፍሳት መዳን ይቀድማል። በነፍሳት መዳን የእግዚአብሔር ሰማያት በሙሉ ደስተኞች ነው የሚሆኑት። በአንዲት በግ መመለስ እኮ ሰማይ ደስተኛ ነበር።
በአንዲት ነፍስ መመለስ ሰማይ ያስደስታል። በዚህ አገልግሎት ውስጥ የምትገኙ ሰዎች ደስ የሚያሰኝ ስራ ነው እየተሰራ ያለው። ምክንያቱም እግዚአብሔርን የሚያስደስት እግዚአብሔርን የሚያረካ ስራ መስራት ምንኛ መታደል። ይሁዳ ግን በዛ ቦታ ላይ ያደረገው ነገር ይሄ ነው። ውድ ወገኖች ሊሰርቅ ስለሚፈልግ ነው። ሌባ ነበር ይላል። ተሽጦ የሚገኘውን ገንዘብ ለራሱ ይጠቀም ስለነበር ይህንን ያውቅ ነበር ክርስቶስ። ስለዚህ ከዚህ ነገር እንዲፈወስ ተው አለው በዚች ቦታ ላይ። ይህም አልሰማም። መጨረሻ አሳልፎ የሚሰጡትን እግሮችን ክርስቶስ አጠበ። ነገ እኮ የሚሸጣችሁን፣ ነገ እኮ ወደ ሞት የሚያስጉዛችሁን፣ ወደ ስቃይ የሚመራችሁን እግር ስንቶቻችሁ ታጥባላችሁ? የጠላቶቻችሁን። ኢየሱስ አሳልፎ የሚሰጠውን ይህንን ስምምነትን ያጸደቀውን ሰውን እግር ነበር ክርስቶስ በዛ በጌታ እራት ላይ የታጠበው። ይሁዳ ግን ምንም አልመሰለው፣ ምንም እንዳልተፈጠረ ነበር ሲያደርግ ነበር። በራሱ ሀሳብ አመንጭነት ራሱ በራሱ ፍቃድ ነበር ወደ አይሁድ ሸንጎ ክርስቶስን አሳልፌ ልስጥላችሁ ብሎ የተስማማው። ምን ያክል አስመሳይና ክፉ ሰው ነበር ከክርስቶስ ጋር ሄደው። ግን እንደዛም ሆኖ ግን ክርስቶስ ችላ አላለውም። ትዕግስትን ሰጠው፣ ፍቅርን ሰጠው፣ ምሕረቱን ሰጠው። በክርስቶስ ፊት ለመቅረብ እግሩን ለመታጠብ ድፍረት ነበረው። ምንም አልሸቀቀውም። ካስታወሳችሁ ኤልሳን የዋሸው ሌዋዊው ግያዝ ወዲያውኑ ነበር ለምጻም የሆነው። በነሚያ ላይ የነበረው ለምጻም ወዲያው ነበር የተቀጣው። አናንያና ሰጲራ በሐዋርያት ሥራ ምዕራፍ 5 ላይ እግዚአብሔርን ሲዋሹ ወዲያውኑ ነበር የተቀጸፉት። በይሁዳ ላይ ግን የታየው ነገር ግን ከነዚህ የተለየ ነበር። ትዕግስት ነበር፣ በቃ ታግሶት ነበር። ወዲያውኑ እኮ ማጥፋት ይችል ነበር እግዚአብሔር፣ ወዲያውኑ መቅሰፍ ይችል ነበር። ነገር ግን ታግሶት ነበር ለ3 ዓመት ተኩል። የተሸጠበት ነገር ኢየሱስ አጠበው ይላል። ይሄ ትልቅ የሚያስተምረን ትምህርት ነው ወገኖች። ማቴዎስ ምዕራፍ 5 ላይ በተራራው ስብከት ላይ ጠላቶቻችሁን ውደዱ፣ የሚወዳችሁን ሰዎች መውደድማ ቀላል ነው አለ እግዚአብሔር። ነገር ግን የሚጠሏችሁን፣ የሚገፏችሁን፣ የሚያባርሯችሁን፣ የእናንተ መኖር የማይፈልጉ ሰዎችን መውደድ እሱ ነው ፍቅር እያለ ነው እግዚአብሔር። የሚሸጠው ነገር ክርስቶስ አጠበ። ይሄ የሚያሳየው ጠላቶቻችሁን መውደድን ያስተምረናል ውድ ወገኖች። ያቆሰለውን ለስቃዩ ምንጭ የሆነውን ክርስቶስን ኢየሱስ ክርስቶስ አጠበ ዝቅ ብሎ። ያ የሚያስተምረው ትምህርት ጠላትን መውደድ ነው። ከባድ ነው መቼም የሚገፋን ወደ ሞት የሚወስደን ለሞት መጀመሪያ የሆነውን የስቃይ መጀመሪያ የሆነውን ሰው ማጠብ ማለት ያውም እያወክ ማጠብ ማለት ከባድ ነው። ግን ጠላትን መውደድ ፍቅር ማለት ኢየሱስ እንደዚህ ነው ያለው። የሚወዳችሁ ሰዎች መውደድማ ቀላል ነው አለ። እሱማ ቀላል ነው አለ። ግን የሚጠሏችሁን ሰዎችስ፣ የሚያሰቃያችሁ ሰዎችስ፣ እነሱን መውደድን ከክርስቶስ እግር መታጠብ እንማራለን። የክርስቶስ ስቃይ፣ የክርስቶስ ሞት መስዋዕትነት ጠላትን መውደድን የሚያስተምር ነው። ይኸውላችሁ የክርስቶስ መስዋዕትነት ጠላትን መውደድን አስተምሯል። የክርስቶስ ሕማማት፣ የክርስቶስ ስቃይ ጠላቶቻችን እንዴት መውደድ እንዳለብን ጭምር ገልጾልናል። ለዓለም ሁነኛ መፍትሄዋ መድኃኒቷ ይሄ ነው። ይህንን ነው ያስተማረን ውድ ወገኖች። የመጨረሻ ጥቅሴ መዝሙር 36 ቁጥር 7 ላይ አቤቱ ምሕረት እንዴት አበዛ አለ፣ የሰው ልጆች በክንፎች ጥላ ይታመናሉ አለ። አቤቱ ምሕረት እንዴት በዛ! በይሁዳ ላይ የታየው ምሕረት እጅጉ ብዙ ነው፣ አልተጠቀመበትም። በመጨረሻው የክርስቶስ ሞት ላይ መጀመሪያ ሆነ። የስቃዩ መጀመሪያ፣ የቁስሉ መጀመሪያ፣ የመሞቱ መጀመሪያ ሆነ። ይሁዳ ተሰቃየ፣ አነባለት፣ ታወከ። ይሁዳ ጥሩ ሕይወት ጀመረ፣ በአስከፊ ሁኔታ ተጠናቀቀ። ራሱን አጠፋ። ውድ ወገኖች የሰማይንን ተስፋ አያገኝም። አሳዛኝ ነው። እግዚአብሔር ያዘጋጀለት በደሙ የተዘጋጀለት የዘላለም ሕይወት ነበረው። ይህንን ግን መውረስ አይችልም። ምክንያቱም ሕይወቱ በእንዲህ አይነት ሁኔታ ተደመደመ፣ ራሱን አጠፋ ይላል። ዛሬስ ምን እንማራለን? ዛሬም እኮ የሚክዱትን እግሮችን ክርስቶስ ያጥባል። ወደ ሞት የሚጓዙትን እግሮችን ያጠበ ክርስቶስ፣ ጠላትን መውደድ ያስተማረን ኢየሱስ ክርስቶስ ዛሬም እኛንም ያስተምረናል። ይሁዳ እንዲህ አይነት ሕይወት ነበር። እኛስ በጥሩ ጀምረናል፣ በጥሩ ጉዞ ተጉዘናል። መጨረሻችን ግን ምንድን ነው? ይህን ማድረግ እንድንችል እግዚአብሔር በጸጋ ይወርዳል። እግዚአብሔር ይባርካችሁ።